يا راية مجد تتسامى، يا دار القرآن سلاما، يا راية مجد تتسامى، هدي الله.
بسم الله، الحمد لله القائل: ورتل القرآن ترتيلا، والصلاة والسلام على النبي القائل: خيركم من تعلم القرآن وعلمه، وعلى آله وأصحابه أجمعين، وبعد። ውድና የተከበራችሁ እህት ወንድሞቼ፣ በያላችሁበት የአላህ ሰላም እዝነት ጥበቃው ይሁንላችሁ እያልኩኝ፣ እነሆ ዛሬ በአላህ ፍቃድ ስለ ቁርአን ጋር በተያያዘ ፈድሉንና አደቡን፣ ስነ ምግባር ምን መጠበቅ እንዳለብን እና የቁርአንን የማንበብን ትሩፋቶችን የምንማማር ይሆናል ኢንሻአላህ ተዓላ ማለት ነው። ዛሬ ያው فَضْل وآداب تِلاَوَةِ الْقُرْآنِ الْكَرِيمِ፣ فَضْل وآداب تِلاَوَةِ الْقُرْآنِ الْكَرِيمِ የሚለውን ኢንሻአላህ የምንማማር ይሆናል ኢንሻአላህ። إن تِلاَوَةَ الْقُرْآنِ الْكَرِيمِ وتدبر معانيه من أجل العبادات وأعظم القربات إلى الله عز وجل። አላህ ስብሓነሁ ወተዓላ አንድ ሰው ቁርአንን ለሚቀራ፣ إن تِلاَوَةَ الْقُرْآنِ ቁርአንን መቅራት የአላህን ስብሓነሁ ወተዓላ ከሚቃረቡባቸው መልካም ተግባራት መካከል ምንድን ነው? ቁርአንን መቅራት ነው ማለት ነው። إن تِلاَوَةَ الْقُرْآنِ الْكَرِيمِ وتدبر يعني ከማስተንተን ጋር معانيه ትርጉሙ ማለት ነው። من أجل العبادات ከታላላቅ ዒባዳዎችና እንዲሁም وأعظم قربات إلى الله عز وجل ወደ አላህ ስብሓነሁ ወተዓላ ባሮች ከሚቃረቡበት አንዱ ነው ማለት ነው። وقد أمر الله عز وجل فقال፣ አላህ ስብሓነሁ ወተዓላ በእርግጥም አዞናል ማለት ነው። بعد أعوذ بالله من الشيطان الرجيم في سورة المزمل آية 20 ቁጥር 20 ላይ فاقرؤوا ما تيسر من القرآن، فاقرؤوا ما تيسر من القرآن። አላህ ስብሓነሁ ወተዓላ ከቁርአን የተቻላችሁን አንብቡ ይለናል ማለት ነው። ስለዚህ ቁርአን ቀንም ሆነ በሌሊት ማንበብን ማዘውተር አለብን ማለት ነው ኢንሻአላህ። አላህ ስብሓነሁ ወተዓላ وفي آية الأخرى በሌላ አንቀጽ ላይም አላህ ስብሓነሁ ወተዓላ وفي سورة الصاد بعد أعوذ بالله من الشيطان الرجيم: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب። አላህ ስብሓነሁ ወተዓላ በሱረቱ ሷድ ቁጥር 29 ላይ كتاب أنزلناه ብሎ ይነግረናል ማለት ነው። وقوله سبحانه وتعالى يقول تعالى ذكره لنبي محمد صلى الله عليه وسلم: وهذا القرآن كتاب أنزلناه إليك يا محمد مبارك ليدبروا آياته، ليدبروا حجج الله يعني التي فيه وما شرع فيه من شريعته። አላህ ስብሓነሁ ወተዓላ كتاب أنزلناه ይህ ወደ አንተ ያወረድነው አንተ ሙሐመድ ሆይ ብሩክ የሆነ መጽሐፍ ነው ይላል። كتاب أنزلناه إليك مبارك ليدبروا آياته አንቀጾችንም እንዲያስተነትኑ ليدبروا آياته وليتذكر أولو الألباب የአእምሮ ባልተቤቶች የሆኑ ማለት ነው። أولو الألباب وليتذكر أولو الألباب የአእምሮዎች ባልተቤቶች እንዲገሰጹ አወረድነው ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። وفي آية الأخرى بعد أعوذ بالله من الشيطان الرجيم: إن الذين يتلون كتاب الله وأقاموا الصلاة وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور. إن الذين يتلون كتاب الله يعني አላህ ስብሓነሁ ወተዓላ እነዛ የአላህን መጽሐፍ የሚያነቡ ሰላትንም አስተካክለው ያደረሱ የሰገዱ፣ ወአቃሙ ሰላት ወአንፈቁ ሚማ ረዘቅናሁም እንዲሁም ከሰጠናቸው ሲሳይ ማለት ነው። ከሰጠናቸው ሲሳይ በሚስጥርም ሆነ በገሃድ ወይም በግልጽ የለገሱ የሰጡ፣ ወአንፈቁ ሚማ ረዘቅናሁም ሲራን ወዐላኒየተን የርጁነ ቲጃረተን ለን ተቡር፣ የርጁነ ቲጃረተን ለን ተቡር በፍጹም ያኒ ከሳራ የሌለባት የማትከስርን ንግድ ተስፋ ያደርጋሉ ማለት ነው። ምንዳዎቻቸውንም ሊሞላላቸው አላህ ስብሓነሁ ወተዓላ ከችሮታውም ሊጨምርላቸው ተስፋ ያደርጋሉ ማለት ነው። ሊዩወፊየሁም ኡጁረሁም ወየዚደሁም ሚን ፈድሊሂ ኢነሁ ገፉሩን ሸኩር። አላህ ስብሓነሁ ወተዓላ እርሱ በጣም መሐሪ አመስጋኝ ነውና ይለናል ማለት ነው። ወፊል ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ በአን አቢ ኡማመተ አልባሂልይ ረዲየላሁ ዐንሁ ቃለ ሰሚዕቱ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከአቢ ኡማመተ አልባሂልይ ረዲየላሁ ዐንሁ እንደተዘገበው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ቁርአንን አንብቡ፣ اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه رواه مسلم። رواه مسلم በዘገበው 804 ላይ እንዲህ ይለናል ማለት ቁርአንን አንብቡ፣ እሱ የቅያማ ዕለት ለአንባቢው ሰው ሸምጋይ ሆኖ ይመጣለታልና ብለው ይነግሩናል ማለት ነው። አን ዓብደላሂ ቢን መስዑድ ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እንዲሁም በሌላ በሱነኑ ተርሚዚ በተዘገበው ሐዲስ ላይ ኢብኑ መስዑድ እንደዘገበው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱላችን ዐለይሂ ሰላቱ ወሰላም ብለውም አሉ፣ መን ቀረአ ሐርፈ ሚን ኪታቢላሂ ፈለሁ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚም ሐርፉን ወላኪን አሊፉን ሐርፉን ወላሙ ሐርፉን ወሚሙን ሐርፉን ረዋሁ ተርሚዚ ማለት ነው። ከኢብኑ መስዑድ ረዲየላሁ ዐንሁ እንደተዘገበው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አሉ፣ ከአላህ ስብሓነሁ ወተዓላ መጽሐፍ ማለት ነው። መን ቀረአ የቀራ ሐርፈን ሐርፍም ማለት ነው ሚን ኪታቢላሂ ዐዘ ወጀል ፈለሁ ቢሂ ሐሰና፣ መጽሐፍ አንዲትን ፊደል ያነበበ አንድ ጥሩ ይኖረዋል፣ አንድ መልካም ነገር ይኖረዋል ማለት ነው። ጥሩ ስራ ደግሞ ምንድነው? ሚን ኪታብ ያኒ ወልሐሰነቱ ቢዐሽሪ አምሳሊሃ፣ ጥሩ ስራ ደግሞ በ10 ምሳሌዋ ናት ማለት ነው። አንድ ጥሩ ስራ ስንሰራ በ10 ነው የሚባዛልን ማለት ምሳሌዋ ናት። አሊፍ ላም ሚም ላ አቁሉ አይልም፣ ያኒ አሊፍ ላም ሚም ሐርፉን ላ አቁሉ አልልም፣ ያኒ አሊፍ ላም ሚም ሐርፉን ወላኪን አሊፉን ሐርፉን ወላሙ ሐርፉን ወሚሙ ሐርፉን ማለት ነው። ነገር ግን አሊፍ አንድ ሐርፍ ናት ወይም ፊደል ናት፣ ላም አንድ ፊደል ናት ማለት ነው። ሚም አንድ ፊደል ናት። ስለዚህ አሊፍ ላም ሚም ሲል ያኒ ምንድነው? 10 10 አባዙት ማለት ነው። 30 ሐሰና ወይም መልካም ጥሩ ነገር ማለት ነው። ይህንን ያገኛል ማለት ነው አንድ ቁርአን ቃሪ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም አን ዓብዱላህ ቢን ዑመር ረዲየላሁ ዐንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩቃሉ ሊአስሓቢሂ ልቁርአን፣ ለቁርአን ቃሪዎች ቁርአንን ለሚቀራ ሰው ይባላል ዕለተ ቅያማ ማለት ነው። አን ዓብደላህ ቢን ዑመር ረዲየላሁ ዐንሁማ قال: قال رسول الله صلى الله عليه وسلم: يقال لصاحب القرآن: اقرأ اقرأ وارتق ورتل كما كنت ترتل في الدنيا، فإن منزلك عند آخر آية تقرأها ተብሎ ይባላል ማለት ነው። ከዓብደላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደተዘገበው የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? በአኺራ ቀን ቁርአንን እየቀራ ለነበረ ሰው አንብብ ይባላል። ማለት اقرأ وارتق ورتل፣ ደረጃን ውጣ፣ اقرأ አንብብ ይባላል ማለት ነው። አንብብ እና ደረጃን ውጣ፣ በዱንያ ታነብ ወይም ትቀራ እንደነበርኩ ሁሉ አንብብ፣ ያንተ ደረጃ ማብቂያው ማንበብ መጨረሻ ላይ ነው ተብሎ ይነገረዋል ማለት ነው። ረዋሁ ተርሚዚ፣ ተርሚዚ በዘገበው ሐዲስ ማለት ነው። عن عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: الماهر بالقرآن مع السفرة الكرام البررة، والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران. الماهر بالقرآن مع السفرة الكرام ከነዛ ከታላላቅ ከተከበሩ መላኢኮች ጋር ነው። مع السفرة الكرام البررة، والذي يقرأ القرآن እንዲሁም ቁርአንን የሚቀራ ያ ቁርአንን የሚቀራ እየከበደው የሚያነበው የሚቀራው ሰው ደግሞ ሁለት ምንዳ አለው። ويتتعتع فيه وهو عليه شاق እየከበደው ማለት ነው። ሁለት አጅር አለው። ሰሒህ ሙስሊም ዘግበውታል ማለት ነው። ኢማሙ ሻጥቢ يقول إمام الشاطبي: وإن كتاب الله أوثق شافع وأغنى غناء واهبا متفضلا ብሎ በነዝማቸው አስቀምጠውታል ማለት ነው። وإن كتاب الله أوثق شافع፣ وإن የአላህ ኪታብ እኮ የአላህ ንግግር أوثق شافع ብርቱ አማላጅ ነው። ምን የአላህ ንግግር ማለት ነው። وأغنى غناء واهبا متفضلا፣ وأغنى غناء واهبا متفضلا ከሁሉም ነገር ምንድነው ያብቃ وأغنى غناء ያብቃቃል ማለት ነው። غناء واهبا متفضلا ከሁሉም ነገር አያስቀር واهبا متفضلا ብሎ በነዝማቸው አስቀምጠውታል ማለት ነው። የአላህ ስብሓነ ወተዓላ ቁርአን እጅግ ታማኝ አማላጅ ነው ማለት ነው። እጅግ ብርቱ አማላጅ ነው። ከሁሉም ነገር ያብቃቃል ማለት ነው። وخير جالس لا يمل حديثه وتزداده يزداد فيه تجملا። የአላህን ስብሓነ ወተዓላ وخير جالس ምርጥ ጓደኛ ምንድን ነው? لا يمل حديثه የአላህ ስብሓነ ወተዓላ ንግግር የሚታክት ነገር አይደለም። وتزداده ይጨምራል ማለት ነው። በደጋገመው ቁጥር ምንድን ነው? يزداد ይጨምራል፣ فيه تجملا በደጋገመው ቁጥር ምንድን ነው? ውበቱን ይጨምራል ማለት ነው። በጥሩ ሁኔታ ይቀራል ማለት ነው። طيب الآداب التي يراعيها القارئ قبل تلاوته አዳብ ስነ ምግባር፣ አንድ ቁርአን የሚቀራ ሰው ምን ስነ ምግባር ማሟላት እንዳለበት የምንማማር ይሆናል ማለት ነው። الآداب ስነ ምግባር التي يراعيها ሊጠነቀቃቸውና እንዲሁም ደግሞ ሊያስተውላቸው ሊገነዘባቸው የሚገባ القارئ የሚቀራ قبل تلاوته ከመቅራቱ በፊት አንደኛ ምንድን ነው? إخلاص النية لله تعالى لأن تلاوة القرآن من العبادات الجليلة። የአላህ ስብሓነሁ ወተዓላን ቁርአን ከመቅራታችን በፊት ኢኽላስ ሊኖረን ጥርት አርግተን ለንያችንን ማስተካከል አለብን ማለት ነው። ድምጻችንም አማረ አላማረ ምንድን ነው ያ ሊያሳስበን አይገባም። ትልቁ ምንድን ነው? የአላህን ስብሓነሁ ወተዓላ መልእክትን አንብቦ መረዳትና እንዲሁም ደግሞ ለአላህ ስብሓነሁ ወተዓላ ጥርት አርግተን ልንቀራ ይገባል ማለት ነው። ለአላህ ስብሓነሁ ወተዓላ ሊአነሁ አላህ ስብሓነሁ ወተዓላ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን፣ ወማ ኡሚሩ ኢላ ሊያዕቡዱላህ مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። وفي سورة بينة وما أمروا يعني አላህ ስብሓነሁ ወተዓላ ምንድን ነው አላዘዝንም إلا ليعبدوا الله አላህን ስብሓነሁ ወተዓላ ሊገዙ እንጂ ይለናል። مخلصين له الدين ሃይማኖትን ለአላህ ስብሓነሁ ወተዓላ ለእርሱ ብቻ አጥሪዎች እንዲሁም ቀጥተኞች ሆነው እንጂ ያኒ እሱን ሊገዙት ያኒ አልታዘዙም። ሰላትንም አስተካክሎ ሊሰግዱ ዘካንም ሊሰጡ እንጂ ያልታዘዙ ሆነው ሲሆን ማለት ነው። ይህም ቀጥተኛይቱ ሃይማኖት ድንጋጌ ነው ማለት ነው። ወዛሊከ ዲኑል ቀይማ ይህ ሃይማኖት ድንጋጌ ነው ማለት ነው። አላህ ስብሓነሁ ወተዓላ ወማ ኡሚሩ አልታዘዝንም ምንድን ነው በምን እንጂ ኢላ ሊያዕቡዱላህ አላህን ልንገዛው በምን ጥርት አርግተን ሙኽሊሲነ ለሁ ዲን ሃይማኖትን ለሱ ጥርት አርግተን ማለት ነው። ሁለተኛ ታሕሲን ማድረግ ነው። ያኒ ማሳመር ታሕሲን እንዲሁም ቢአን የተጠሀረ ወየተወዳእ ያኒ ማሳመር እንዲሁም ደግሞ ጠሀራን መጠበቅ ውዱ ማድረግ ወኢስቲዕማል ሲዋክ ቀብለ ቲላወቲ ቁርአንን ከመቅራታችን በፊት ምንድነው ሲዋክንም መጠቀም ውዱ ማድረግ አየክታረ መካነን ጥሩ ቦታ መምረጥ ላኢቀን ወጣሂረን ያኒ የምንቀመጥበትም አይ የልቢሰ ثيابን ጥሩ ልብስ መልበስ ጣሂረተን ሳቲረተን ያኒ ሊዓውራ ማለት ነው። ሳቲር የሆነ የሚሸፍነን ማለት ነው። የወንድን አውራ እንግዲህ ጉልበት እስከ እምብርታችን ያለው ነው አይደለ? ሙሉ ለሙሉ መሸፈን እንዳለበት። ሶስተኛ ምንድነው? አልኢስቲዓዛ ወልበስመላ አልኢስቲዓዛ ቢላሂ ሚነ ሸይጣን الرجيم عند ابتداء القراءة لقوله تعالى አላህ ስብሓነሁ ወተዓላ ቁርአንን በምንቀራበት ጊዜ ምንድነው ኢስቲዓዛ ማድረግ አለብን። بعد أعوذ بالله من الشيطان الرجيم فإذا قرأت القرآن فاستعذ بالله قرآن فاستعذ بالله من الشيطان الرجيم ብሎ ሱረቱ ነሕል ላይ ይነግረናል። ثم بسملة في مطلع كل سورة عند سورة البراءة ምንድነው ከበራዓ ሱረቱ ተውባ ማለት ነው። በራዓ ከእሷ ውጪ ያለችው በስመላ የላትም። ጠይብ ሌሎቹ በበስመላ ነው የሚጀምሩት ማለት ነው። ጠይብ አሁንም እንደቀጠለ ነው። آداب التي يراعيها القارئ أثناء التلاوة ያኒ ቁርአንን በምንቀራበት ጊዜ ያኒ አሁንም ስነ ምግባር መጠበቅ ያለብን الخشوع والتدبر ኹሹዕ መተናነስ ወተደቡር እንዲሁም ደግሞ ማስተንተንና ጠለቅ ያለ የመረዳትን ሊኖረን ይገባል። معاني في معاني القرآن የቁርአንን ትርጉም አላህ ስብሓነሁ ወተዓላ ምንድን ነው እያለኝ ያለው የሚለውን ነገር ልናስተነትን ይገባል ማለት ነው። والوقوف على كل عبرة ومعاني والتأثير بكل وعد والوعيد አላህ ስብሓነሁ ወተዓላ ዋዕድና ወልወዒድ ያኒ ጀሀነምና ጀነትን እንግዲህ ጥሩ ለሰሩት ጀነትን አዘጋጅቷል። እንዲሁም መጥፎ ለሆኑት ደግሞ እሳትን አዘጋጅቷል ማለት ነው። በዋዕዱ ላይ ወዒድ ያኒ ካስጠነቀቀው እና እንዲሁም ደግሞ ቢሻራ ባደረገው ላይ ደግሞ ታእሲር እያደረግን እንዲሁም ደግሞ ትርጉሙን እየተረዳንና ጠለቅ ያለ ማስተንተንን እያደረግን መቅራት እንዳለብን ነው ይኖርብን ማለት ነው። ሁለተኛው ደግሞ اجتناب ما لا يليق بتعظيم القرآن ያኒ የማይገባን ነገር ያኒ ማስወገድ አለብን። بتعظيم القرآن የተከበረውን ቁርአን ከታላቅነቱ ያኒ ቁርአንን ስንቀራ كالحديث والضحك ያኒ ከመሳቅ እንዲሁም ወሬ ከማውራት ወሬ እያወራን ቁርአን መቅራት የለብንም። ቲላዋ وترك كل ما يتنافي يعني مع حرماته وتعظيمه ያኒ ምንድነው ሐራም የሆኑ ነገሮችን ሁላ ምንድነው መራቅና ينافي ያኒ የሚጻረረውን ሁላ ምንድነው መተው አለብን ማለት ነው። ሶስተኛው ደግሞ تحسين الصوت ቁርአንን ማሳመር ምንድነው? መገለጫ ነው ማለት ነው። አላህ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? عن براء رضي الله عنه قال قال رسول الله صلى الله عليه وسلم يعني ምን አሉ? ቁርአንን يعني አሳምሩ አሉ። بأصواتكم ቁርአንን አሳምሩ፣ يعني زينوا القرآن بأصواتكم በቁርአንን አሳምሩ፣ بأصواتكم በድምጻችሁ አሳምሩ ብሎ ተናግረዋል ማለት ነው። السجود عند እንዲሁም ደግሞ ከእንደገና السجود عند آيات السجود በአያት ሱጁድ ላይ ምንድን ነው? طيب አያት ሱጁድ ላይ ደግሞ يستحب ይወደዳል للقارئ إذا مر بآية الرحمة ስለ ረሕመት ስለ የአላህ ስብሓነሁ ወተዓላ እዝነት በሚ አወራበት ጊዜ أن يسأل الله من فضله ከትሩፋቱ አላህ ስብሓነሁ ወተዓላ መለመን። وإذا مر بآية عذاب ስለ አዛብ በሚያወራበት ጊዜ ደግሞ ምንድን ነው? يستعيذ بالله በአላህ እንዲጠበቅ ዱዓ ማድረግ አለበት ማለት ነው። من الشر والعذاب ማለት ነው። طيب የመጨረሻው ደግሞ ምንድን ነው? آداب التي يراعيها القارئ بعد تلاوته العمل به መስራት አለበት በዚህ ቁርአን ላይ ማለት ነው። واتباع أوامره አላህ ስብሓነሁ ወተዓላ ቁርአን የምንቀራው እንዲሁ አነብንበን መተው ብቻ ሳይሆን ወይም አስተንተንም ብቻ መተው ሳይሆን በሱ በህይወታችን መስራት አለ። العمل به واتباع أوامره መስራት አለብን ካዘዘን በትእዛዛቱ፣ واتباع أوامره እንዲሁም መከተል አለብን። واجتناب نواهيه ምንድነው? ከከለከለንም መከልከል ግዴታ ነው ማለት ነው። እንዲሁም الحرص ይኸው الحرص على تعليم القرآن وتبليغ آياته للناس ቁርአንን ማስተማር الحرص يعني ጉጉት መኖር على تعليم ወይም መቅራትም ሆነ በማስቀራት ላይም ምንድነው حرص ሊኖረን ጉጉትና እንዲሁም ደግሞ ሒርስም ሊኖረን ይገባል ማለት ነው። وتبليغ ማድረስ آياته للناس ለሰዎችም ላልቀሩትም በማስቀራት በመቅራት ምንድነው ጉጉት ሊኖረን ይገባል ማለት ነው። وهذا نكتفي وصلى الله وسلم وآخر دعوانا أن الحمد لله رب العالمين.